በህዋ ካሉት ነገሮች አንስቶ እስከ ሰው ሰውነትና የምድር ፍጥረታት ድረስ ያሉ ነገሮች በሙሉ በሚስጥር ቁጥሮች የተያያዙ ናቸው ይባላል። እነዚህ ቁጥሮችም 3፣ 6 እና 9 ናቸው። እንዴትና ለምን የሚሉትን በኋላ ላይ የምናነሳላችሁ ሲሆን የህዋን ሚስጥር ይዘዋል የሚባሉት እነዚህ ቁጥሮች ሲነሱ ደግሞ አብሮ የሚነሳ አንድ ሰው አለ። ይሄ ሰው ኒኮላ ቴስላ ይባላል። ኒኮላ ቴስላ ከአወላለዱ ጀምሮ አስገራሚ ሕይወት የነበረው፣ ብዙ የፈጠራ ስራዎችን የሰራ ድንቅ ሰው ነበረ። የተወለደው በእኩለ ሌሊት ላይ ሲሆን ሲወለድ የሚያስፈራ ነጎድጓድ ስለነበረ አዋላጇ ክፉ ዕድል የሚያመጣ ልጅ ነው ስትል፣ እናቱ ግን አእምሮው እንደዚህ ብርሃን ብሩህ ነው ነበር ያለችው። ደግሞም አልተሳሳተችም። ልጇ አድጎ ብዙ ታላላቅ ስራዎችን ከሰሩ ሰዎች መካከል መሆን ችሏል። ታዲያ ኒኮላ ቴስላ እንደሚለው የ3፣ የ6ና የ9 ቁጥሮችን ሚስጥር ካወቃችሁ ሁሉንም ነገር ማድረግ ትችላላችሁ። ከዚህም እሳቤ ተነስተው ብዙ ሰዎች ብዙ ነገሮችን ይናገራሉም ያደርጋሉም። እነዚህ ቁጥሮች ሃይማኖታዊ ትርጉምን የያዙ እንዲሁም የሚስጥር ተቋማት መጠቀሚያ እንደሆኑ የሚነገርላቸው አነጋጋሪ ቁጥሮች ናቸው። ታዲያ ውድ ተመልካቾቻችን፣ የእነዚህ ቁጥሮች ሚስጥርን ለማወቅ እስከ መጨረሻ ድረስ ተከታተሉን። ሁሌም አዳዲስ መረጃ እንዲደርሳችሁ ደግሞ የሸጋዋ ቤተሰብን ይቀላቀሉ። Like፣ comment ና share በማድረግ ቤተሰብነቶን ያረጋግጡ። መረጃውን ወደ እናንተ የማደርስላችሁ ሸጋዋ ነኝ። አብረን እንቆይ። ኒኮላ ቴስላ ስለ እነዚህ ዓለምን የመቆጣጠር ኃይል ያላቸውን ቁጥሮችና ወደ ሕይወታችን መጥራት የምንፈልጋቸውን ነገሮች ለመጥራት የሚጠቅሙንን ቁጥሮች 3፣ 6 እና 9ን ለበርካታ ጊዜያት በደንብ ሲያጠና የቆየ ሰው ነበረ። ቴስላ ብዙ ነገሮችን ለመፍጠር የሞከረ ሰው ሲሆን ለዓለም ብዙ የፈጠራ ስራዎችንም አበርክቷል። ታዲያ ግን ቴስላ ሁል ጊዜ የሚያሰላስለው ስለ ፈጠራ ስራዎቹ ብቻ ሳይሆን ስለ ቁጥሮችም ነበረ። ለአብዛኛው ሰው ግራ የሚያጋባ ቢመስልም ቴስላ ግን እነዚህ ቁጥሮችን ይወዳቸው ነበር። ጠዋት ሲነሳ ቤቱን 3 ጊዜ ይዞረው ነበር። መመገቢያ ዕቃውን 6 ጊዜ ያጸዳ ነበር። ይህም ብቻ ሳይሆን ሁሉንም የህይወት ሂደቱን ከእነዚህ ቁጥሮች ጋር ለማቆራኘት ይሞክር ነበረ። እንግዲህ ውድ ተመልካቾቻችን፣ ቴስላ ይህንን የሚያደርገው ያለ ምክንያት አልነበረም። እንደሱ አመለካከት የእነዚህ ቁጥሮች ነገር ከመንፈሳዊ እሳቤ ጀምሮ እስከ ሳይንሳዊ ነገሮች ድረስ የሚያካትት ነው። ከአትክልት እስከ የሰማይ ከዋክብት ድረስ ያሉ ነገሮች ሁሉ በእነዚህ ቁጥሮች ስር ያርፋሉ። ዓለማችን ራሷን የምትገልጸው በዚሁ መልኩ ነው። ሂሳብ የቁጥር ድርድር ለሚመስላቸውም ሰዎች የሂሳብን ታላቅነት የሚያሳይም ጭምር ነው። ስለዚህ በመጀመሪያ ለእነዚህ ቁጥሮች የተሰጣቸውን ትርጓሜና ልዩ የሚያስብላቸውን ነገርና በእርግጥ እንድንደነቅ የሚያደርጉንን እውነታዎችን እንይና እነዚህ ቁጥሮች ለመናፍስቱ ዓለምና ለምስጢራዊ ተቋማት እንዴት መጠቀሚያ እንደሚሆኑ እንመለከታለን። እንደ ቴስላ አገላለጽ ከሆነ 3 ኃይልን፣ 6 ድግግሞሽን፣ 9 ደግሞ ንዝረትን ይወክላሉ ይለናል። በአጽናፍ ዓለም ውስጥ ያሉ ነገሮች በአንድም በሌላም ከእነዚህ ቁጥሮች ጋር የተያያዙ ናቸው። የሰው ልጅ የሰውነት ንጽጽርን የሚያሳየው golden ratio፣ በእጽዋት ላይና በህዋ ላይ የሚታዩ ድግግሞሾች እንዲሁም የብዙ የሂሳብ ስሌቶችም ጭምር በእነዚህ ቁጥሮች ስር ያርፋሉ። ምናልባትም ዛሬ ከእነዚህ ርዕሶች አንዱን ብንመለከት ጊዜም ላይበቃን ይችላል። ስለዚህ አጠቃላይ የሆኑትን ነጥቦች አጠር አድርገን ለመመልከት እንሞክር። ቴስላ በጣም ይወዳት ከነበረችው ቁጥርና ለዚህ 3፣ 6 እና 9 የታላቅነት አስተሳሰብ መነሻ የሆነችውን 3ን ብንመለከት በብዙ ነገር ውስጥ ገብታ እናገኛታለን። የዓለም ሁኔታ በራሱ በሶስት ይከፈላል። በጊዜ፣ በቦታና በግዑዝ ነገር ይከፈላል። ጊዜን ለብቻው ብናይ ደግሞ ያለፈ፣ የአሁንና የወደፊት ብለን እንከፍለዋለን። የሰው ልጅ ሕይወትም ውልደት፣ ሕይወትና ሞት በመሆኑ ሶስት ምዕራፎችን በውስጡ ይዟል። ወደ ቀለምም ብንመጣ ሌሎችን ቀለሞች የሚሰጡን ዋና ቀለም የሚባሉት ሶስቱ ቀይ፣ ቢጫና ሰማያዊ ቀለሞች ናቸው። አተም ከሶስት ነገሮች ይዋቀራል። ፕሮቶን፣ ኒውትሮንና ኤሌክትሮን ናቸው። ምድርም ብትሆን ከፀሐይ ቀጥላ ሶስተኛዋ ፕላኔት ናት። በዚህም ብቻ ሳይሆን በመንፈሳዊ ነገሮች ላይም ሶስትን ብዙ ቦታ ላይ እንመለከታታለን። በሂንዱይዝም ዋና የሚባሉት አማልክት ሶስት ናቸው። እነሱም ባርሃማ፣ ቬሽኑና ሺቪ ናቸው። በክርስትና እምነት ውስጥ ደግሞ ክርስቶስ ሲወለድ ሊጠይቁት የመጡት ሰብአ ሰገል ጠበብት ሶስት ነበሩ። የኖረው 33 ዓመት ነበረ። በአገልግሎቱ ወቅት ሶስት ሰዎችን ከሞት አስነስቷል። ከስቅለቱ በፊት ጴጥሮስ ሶስት ጊዜ እንደሚክደው ተናግሮ ነበረ። የተሰቀለውም ከሁለቱ ወንበዴዎች ጋር በአንድ ላይ ሶስት መስቀል ላይ ነበር። የተሰቀለበት ሰዓት 3 ሰዓት ላይ ነው። በምድር ጨለማ የሆነው 6 ሰዓት ላይና የሞተው ደግሞ 9 ሰዓት ላይ ነበረ። ከሞት የተነሳው ደግሞ ከ3 ቀን በኋላ ነው። መቼም የሥላሴንም ነገር አለማንሳት አይቻልም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ያሉ የብራና መጻሕፍት ቢጠኑ ደግሞ ብዙ ነገሮችን ከእነዚህ ቁጥሮች ጋር እየተያያዙ የማይካድ ነገርን ወደኛ ያቀብሉናል። ይሄም ትልቅ ጥበብን የሚያሳይ ነገር ነው። ከዚህም ወጣ ሲባል ደግሞ የመጀመሪያ የሆነው ቅርጽ ሶስት ማዕዘን ሆኖ እናገኘዋለን። እንዲሁም ፒራሚድም ቢሆን ከሶስት ቁጥር ጋር የሚያገናኝ ነገር እንዳለው ማየት የሚቻል ነው። ታዲያ እነዚህን ሁሉንም ዘርዝረን መጨረስም አንችልም። በሂሳብም ለዚሁ እንደ ምሳሌ የሚነሱ ብዙ ነገሮች አሉ። እንግዲህ ተመልካቾቻችን፣ አሁን እንደ ምሳሌ ያነሳንላችሁን ጨምሮ ብዙ ነገሮች የተፈጥሮ፣ የመንፈሳዊና የሂሳብ ቀመሮች ሁሉ ከሶስት ቁጥር ጋር የተያያዙ ናቸው። ደግሞም ከሶስት ጋር ብቻ ሳይሆን ከስድስትና ከዘጠኝ ጋርም እንዲሁ የተያያዙ ሲሆን ለእነዚህ ነገሮች ለእያንዳንዳቸው የሚሰጠው ትርጉም ደግሞ እንደ ሰው አመለካከት ይለያያል። ታዲያ ይሄንን ሐሳብ ያነሳው ቴስላስ ምን አይነት ሰው ነበረ? እንግዲህ አንድ ሰው የተናገረው ነገር ምን ያክል ተአማኒነት አለው የሚለውን ለማወቅና ከምን ተነስቶ እንደተናገረው ለመረዳት ስለ ኒኮላ ቴስላ ያልተነገሩ እውነታዎችን ትንሽ መመልከት ተገቢ ነው። የዚህን ሐሳብ መነሻ ለመረዳት ኒኮላ ቴስላ ራሱን መረዳት አስፈላጊ ነው። መቼም አንድ ሰው ብሩህ አእምሮ ያለው ሲሆን ከሌሎች ሰዎች ይልቅ ነገሮችን የማስተዋል አዝማሚያ ይኖረዋል። ኒኮላ ቴስላም ቢሆን እንዲሁ ያለ ሰው ነበረ። በዘመኑ ከነበሩት ሰዎች ይልቅ የኤሌክትሪክ ኃይል አቅምን የተረዳና ገመድ አልባ ግንኙነትም ከማንም ቀድሞ በቤተ ሙከራው የተጠቀመ ድንቅ ሰው ነበረ። ብዙ ነገሮችንም በአእምሮው እንደሚያሰላስልና የእውነትም በአእምሮው ውስጥ ያሉትን ነገሮች በአካል እንደሚመለከታቸውም ይቆጥር ነበረ። እንደውም ብዙ የፈጠራ ስራዎቹን ሲሰራ በቤተ ሙከራው ከመስራቱ በፊት በአእምሮው ውስጥ ብዙ ማሻሻያዎችንና ማስተካከያዎችን ያደርግ ነበረ። ከዚያም ያንኑ ነገር በቤተ ሙከራ ውስጥ ይከውነው ነበረ። እንግዲህ ምን አይነት አእምሮ ቢኖረው ይህንን እንደሚያደርግ መገመት ከባድ አይደለም። ግን ደግሞ ኒኮላ ቴስላ እንዲህ የመሆኑ ምክንያት ሌላ ሚስጥር አለው የሚሉም ሰዎች አሉ። ስለዚህ ምናልባት የኒኮላ ቴስላ 3፣ 6 እና 9 የአጽናፈ ዓለሙን ምስጢር ይይዛሉ የሚለውን ጽንሰ ሐሳቡ ተአማኒነት ያለው ይሆን? ወይስ ኒኮላ ቴስላ አንድ ነገር ላይ የመመሰጥ ተፈጥሯዊ ባህሪ ስላለው የመጣ ነገር ይሆን? ወይንስ ከዚህ ሁሉ ነገር ጀርባ ዓለምን የመቆጣጠር ዓላማ ያለው ተቋም ወይንም አካል መጠቀሚያ የነበረ ሰው ይሆን? ምናልባት አንዳንዶች እንደሚገምቱት ኒኮላ ቴስላ ሌላ ዓላማ የነበረውና ዝናንና ክብርን ለማግኘት እነዚህን ቁጥሮች የተጠቀመና ለሰዎችም ይህንኑ የተናገረ ሰው ይሆን? ታዲያ እነዚህን መላምቶች ስንመለከት ሕይወቱን ማየቱ ተገቢ ነው። ቴስላ የብዙ ፈጠራ ስራዎች ባለቤት ቢሆንም እንኳን በፈጠራ ስራዎቹ ምክንያት ባለጠግነትን ያተረፈ ሰው ግን አልነበረም። እንደ remote control እና ኤክስሬ ሳይቀሩ ከእሱ ሐሳብ የተነሱ ግኝቶች ናቸው። ከዚህም በተጨማሪ ያልተነገረላቸው የብዙ ግኝቶች ባለቤት እንደሆነና አሁን የምንኖርበት ዘመናዊ ቴክኖሎጂዎች ከግማሽ በላይ ከሱ ሐሳቦች የተነሱ መሆናቸው የማይካድ እውነት ነው። ቢሆንም ግን ቴስላ በአንድ ወቅት አብሮት ሲሰራ እንደነበረው ቶማስ ኤዲሰን ዝናን ያተረፈና ባለጠጋም ያልነበረ ሰው ነበር። እንደውም የሞተው ሁሉ ለብቻው ይኖርበት በነበረው የሆቴል አፓርትመንት ውስጥ በድህነት ነበረ። ታዲያ ይሄንን ሰው የምስጢራዊ ተቋም አባልና ለራሱ ጥቅም እነዚህን ቁጥሮች እንደተጠቀመ ሰው አድርጎ ማሰብ እጅግ በጣም ይከብዳል። እንደዚያ ካልሆነ ታዲያ ቴስላ እነዚህ ቁጥሮች የአጽናፈ ዓለም ቁልፍ ናቸው ብሎ ለምን አሰበ? ለእሱስ ምን ያክል ትርጉም ቢኖራቸው ነው? ያን ያክል አስፈላጊ ቁጥሮች ናቸው ብሎስ ለምን አሰበ? ለቴስላ የዚህ ሁሉ ሐሳብ መነሻ ውስብስብ የሆነው የሂሳብና የሰው ልጅ ታሪክ ነው። ዕውቁ ተመራማሪና የዘመናዊ ሳይንስ አባት የሚባለው ጋሊሌዮ እንደተናገረው የተፈጥሮ መጽሐፍ የተጻፈው በሂሳብ ቋንቋ ነው ይለናል። እና ይሄ ሁሉ ነገር የተፈጥሮ ሂደት ከቁጥር ጋር ካለው ግንኙነት ጋር የተያያዘ ነው። ስለዚህ ቴስላ እነዚህን ቁጥሮች በዚህ መልኩ የተመለከተና የ3፣ የ6ና የ9 ቁጥሮችን ታላቅነትን የሚያምንና እነዚህ ቁጥሮች ብዙ ነገሮችን ወደ ሕይወታችን መጥራት እንደሚችሉ የሚያበረታታ ሰው ነበረ። ታዲያ አሁንም ቢሆን ብዙ ሰዎች ይህንን ዘዴ እንደሚጠቀሙበት ይናገራሉ። አንዳንድ ሰዎች በእነዚህ ቁጥሮች መጠን የሚፈልጉትን ነገር ደጋግመው በመጻፍ የሚፈልጉትን ነገር ወደ ሕይወታቸው መጥራት እንደሚችሉ ያምናሉ። ጧት ላይ ተነስተው የሚፈልጉትን ነገር ሶስት ጊዜ ይጽፉታል። ከዚያ ከሰዓት ደግሞ ስድስት ጊዜ ይጽፉታል። ምሽቱ ሲደርስ ደግሞ ይህንኑ ነገር 9 ጊዜ ይጽፉታል። ቴስላ የእነዚህን ቁጥሮች ምስጢር ማወቅ አስፈላጊ እንደሆነ በመናገሩ ምክንያት በእነዚህ ቁጥሮች ቁልፍነት የሚፈልጉትን ነገር እንደሚያገኙ ያምናል። እውነታውን እንግዲህ ሞክሮ ያየ ሰው መናገር ይችላል። እና እስኪ ውድ ተመልካቾቻችን፣ ከእናንተ መካከል ይህንን የሞከረ ሰው ካለ comment ላይ ሐሳቡን ያስቀምጥልን። ታዲያ በዚህ ጉዳይ ላይ የሚያስገርመው ሌላው ነገር ደግሞ ቴስላ ከሞተ በኋላ የእሱ ጥናቶች የነበሩት ነገሮች በሙሉ በኤፍቢአይ የተወሰዱ መሆናቸው ነው። እና ብዙዎቹ ደግሞ የቴስላ የጥናት ውጤቶች አሁንም ድረስ በሚስጥር ተጠብቀው እንዳሉ ይገመታሉ። ይሄ የሆነበት ምክንያት ግን ምን ይሆን? በስልጣን ላይ ያሉ ሰዎች መደበቅ የፈለጉትና ዓለምን ሊቆጣጠሩ የሚችሉበት የእሱ ግኝት ይኖር ይሆን? ደግሞም ካለ ከእነዚህ ቁጥሮች ጋር ይገናኝ ይሆን? እነዚህን ጥያቄዎች ሊፈታ የሚችለው ግን ጊዜና ጊዜ ብቻ ነው። እንደ እውነቱ ከሆነ በእርግጥም እነዚህን ቁጥሮች የሚጠቀሙ የሚስጥር ተቋማት ይኖሩ ይሆናል። ምክንያቱም በዚህ ጉዳይ የሚታወቀው የኢሉሚናቲ መታወቂያ ምልክት እንኳን አይን ያለበት ሶስት ማዕዘን ነው። 666ም ቢሆን ከዚሁ የተለየ አይደለም። በውስጣቸው የሚያከናውኗቸው ስርዓቶችና በቴክኖሎጂ ሰበብ ዓለምን ለመቆጣጠር የሚያደርጓቸው ነገሮች ውስጥ እነዚህ ቁጥሮች ትልቅ ድርሻን ይዘዋል። ታዲያ በምን ይጠቀሙታል የሚለው ሚስጥር ሆኖ ቢቆይም በእርግጥም በብዙ ስፍራዎች ላይ የሚታዩትና ለብዙ ነገሮች ምክንያት የሆኑት እነዚህ 3፣ 6 እና 9 ቁጥሮች ለብዙ ችግሮች ምክንያት የሆኑ መንፈሳዊ ነገሮችንም ጨምሮ የሚዳስሱ ቢሆኑም ለክፉ ዓላማም መጠቀሚያ መሆናቸው ግን አይካድም። እንግዲህ የክፉ ሥራ ከመልካሙ መኮረጅና ለራሱ ማድረግ እንደሆነ ይታወቃል። ስለዚህ የእነዚህ ቁጥሮች ምስጢር ክፉ ነው ወይንም ደግ ነው ብሎ መናገር የሚከብድና እንደየአጠቃቀሙ ሊለያይ መቻሉ እሙን ነው። ክቡራንና ክቡራት ተመልካቾቻችን፣ እንደሚታወቀው አንዳንድ ነገሮች በሳይንስ የሚፈጠሩ ቢሆኑም የምንረዳቸውና የምናገኛቸው ናቸው። ቴስላ ይሄንን ሐሳብ አልፈጠረውም። ይልቁንስ ይሄንን ሐሳብ በልዩ ሁኔታ የተረዳና ከጥንት ጀምሮ የነበረውን የአጽናፈ ዓለም ስርዓት ተመሳሳይነትን ያስተዋለ ሰው ነበረ። ሆኖም ግን ቴስላ የተናገረው ነገርና እነዚህ ቁጥሮች የዓለምን ቁልፍ ለመጨበጥ ዋና ነገሮች ናቸው ማለቱ በብዙ ሰዎች ዘንድ ግራ መጋባትን የፈጠረና ማንም ሰው ሙሉ በሙሉ ያልተረዳው ነገር ይመስላል። አሁንም ድረስ ብዙ ሰዎች ይህንን እውነታ ለመረዳት ብዙ ነገሮችን እየተመለከቱና እያሰላሰሉ ይገኛሉ። ያስተዋሉትና በበጎ የተጠቀሙበት ዓለምን የሚቀይሩ ሰዎች ሲሆኑ፣ በተቃራኒው የሚሰሩ ደግሞ የዓለም ጠላቶች ናቸው። እንግዲህ ውድ የሸጋዋ ቤተሰቦች፣ መቼም የምንኖርባት ዓለም ይህንን ያክል ውስብስብ ከሆነችና የተወሰኑ ቁጥሮች ደጋግመው የሚታዩባትና እነሱንም ለመረዳት ጥበብን የሚጠይቅ ከሆነ፣ ታዲያ ይሄንን ሁሉ የፈጠረው ደግሞ ምን ያክል ድንቅ እንደሆነ መገመትም እንኳን እንደሚከብድ ማስተዋል ትልቅ ጥበብ ነው እያልን የዛሬውን እንቋጫለን። በዚህ ቪዲዮ ላይ ያላችሁን አስተያየትና ተጨማሪ እውቀት ነው የምትሉንን ደግሞ በ comment ላይ አጋሩን። እስካሁን አብሬያችሁ የቆየሁት ሸጋዋ ነበርኩ። በሚቀጥለው ፕሮግራማችን ተመልሰን እስከምንገናኝ ሰላም።